የወደመውን ንብረት የኦሮሚያ ክልል የመጀመሪያ ሪፖርት ይፋ አድርጓል። በዚህም መሰረት 1022 መኖሪያ ቤቶች ተቃጥለዋል፣ ተሰባብረዋል። 227 ሆቴሎች ተቃጥለዋል፣ እንዲሁም ተሰባብረዋል። 6 ፋብሪካዎችም ተቃጥለዋል። 104 የመንግስት መስሪያ ቤቶች ወድመዋል። 20 የመንግስትና 273 የግል መኪናዎች ተቃጥለዋል፣ ተሰባብረዋል። ከ10,000 በላይ ነዋሪዎች ከቦታቸው ተፈናቅለዋል። ይህን ጉዳት ካደረሱት ውስጥ 7126 ሰዎች በቁጥጥር ስር ውለዋል። 500 ክሶች ተከፍተዋል። ከፍተኛ ጉዳት ከደረሰባቸው አካባቢዎች መካከል ሻሸመኔ፣ ዝዋይ፣ መቱ፣ ጅማ፣ አርሲ ነገሌ ከፍተኛውን ውድመት የታየባቸው ናቸው። ከተከሳሾቹ ውስጥ የከተማ ከንቲባን ጨምሮ የወረዳ አመራሮችና የጸጥታ ኃይሎች ይገኙበታል። ለኢሳት ከተናገሩት አቶ ጌታቸው ባልቻ የኦሮሚያ ክልል ኮሚሽነር፣ ዘረኝነት የደንቆሮች መጠለያ ካምፕ ነው። ማደግ፣ መለወጥ፣ ሀገርን ማሻሻል፣ ፍትሃዊ ተጠቃሚ ለመሆን መስራት እውቀት ላለው ብልህ ትውልድ ዋና ዓላማ ነው። ብሔርተኛ መሆን በራሱ የሚያመጣው ጉልህ ለውጥ የለም። በትላንቱ መከራ የሚቆጭ ትውልድ ዛሬን ሰርቶ ነገውን ይክሳል እንጂ የእሱን አለማደግ በሌላ ብሔር ላይ እያሳበበ እያላከከ ለጸብ አይነሳም። ብልህ ትውልድ ጠንክሮ ለመስራት እጁን ያነሳል እንጂ ለመግደል እጁን አያነሳም። አብርሃም ሊንከን ውጤታማነት ቀለም የለውም የሚለን ሰርቶ መለወጥ ብሔር የለውም ለማለት ነው። ራስን ለማሻሻል ዘረኛ መሆን አይጠበቅብንም እያለን ነው። አለመስራትንም የምትክሰው የተሰራን ሀገር በማፍረስ ሳይሆን በተሰራው ሀገር ላይ የራስን ጡብ በማስቀመጥ ነው ሲለን ነው። ታሪክ የምታስተምረው ተጣርቶ ባልሰማኸው የቆሸሸ ታሪክ ምክንያት ወደኋላ በመቅረት ሳይሆን ወደፊት ተራምዶ አዲስና ንጹህ በጎ ታሪክ በመጻፍ ነው እያለ ሲያስተምረን ነው። አዎ ሀቁ ይሄ ሆኖ ሳለ በጎጥ አስተሳሰብ የተከፈለ መንጋ ትውልድ ግን ሀገር እያመሰ ይገኛል። ሰርቶ ለመለወጥ በራሱ መተማመን የማይችል ትውልድ ብሔሩን ይጠቃል። በዘረኝነት ዋሻ ይደበቃል። ዘረኝነት የደንቆሮች መጠለያ ካምፕ ነው። ለመረዳት የገዳዮችንም የጥላቻንም መነሻና የግፍ ተግባር ማየት በቂ ነው። ምንም የማያውቁ ንጹሐን በዘራቸው ምክንያት መግደል፣ መገደል ብቻ ሳይሆን እንዳገዳደሉ በከፋ መንገድ መጨፍጨፍ ምን ያህል ሰው ከሰውነቱ እንዳፈነገጠ የሚያሳይ ነው። ከዚህም በላይ አውሬነት የለም። ልንለውጠው የሚገባ ሀቅ ቢኖር በዚህ በእውቀት ዘመን ዘረኝነት ቦታ እንደሌለው ማወቅ ነው። ቀድሞ በዓለማችን ታሪክ ጥቁርና ነጭ የሚባል የዘር ክፍፍል ተደርጎ ነጮች በጥቁሮች ላይ ያደረሱት በደል የትየለሌ ነበር። ዛሬም ቢሆን የጥቁርና የነጭ የዘረኝነት ምልክት ባደጉ አገራት ቢሆን ተሟጦ አልጠፋም። ነገር ግን በሰለጠነው ዓለም ዘረኝነትን አደብ የሚያስገዛ የሕግ የበላይነት አለ። ሕግ በሚገበርባት ሀገር ዘረኛ እንደ ልቡ የሚፈነጭበት ምንም ሜዳ የለውም። ሰው በዘሩን ሳይሆን በማንነቱ ምክንያት መፈረጅ እጅግ ኋላ የቀረ አስተሳሰብ ነው። ሰውን በብሔሩ ወይም በሃይማኖቱ ብቻ መውደድም ሆነ መጥራት የተሳሳተ አመለካከት ነው። ሰውን ሳይመዝኑ፣ ሳይረዱ፣ ቀርበው ሳያውቁ አባል በሆነበት ብሔር ብቻ ማድነቅም ሆነ መኮነን ስህተት ነው። ለማድነቅም ሆነ ለመኮነን የግለሰቡን ስራ፣ አስተሳሰብ፣ ምልከታ፣ ራዕይ፣ ዓላማ ወዘተ ግላዊ ፍሬዎች ሁሉ የህሊና ሚዛን ላይ መቀመጥ አለበት። በወል መፈረጅ ቅሽምና ነው። ለዚህ ነው ታዋቂው የቦክስ ሻምፒዮን መሐመድ አሊ ሰው በዘሩ ምክንያት መጥላት ስህተት ነው የሚለን። የግፍ መነሻ የጥላቻ አስተሳሰብ ነው። ሰው ሰውን የሚገለው ጥላቻው ቀድሞ አእምሮ ስለከተመ ነው። ጥላቻ የክፉ ነገሮች ሁሉ መጀመሪያ ነው። ጥላቻ ሲያድግ ጥፋት ያመጣል። በዓለም ታሪክ ዘረኝነት በጥቁርና በነጭ ላይ ብቻ እንዳልተወሰነ ዓለማችን ያሳለፈችው የመገዳደል ታሪክ አብነታችን ነው። ነጮች እርስ በራሳቸው በዘረኛ አስተሳሰብ ተገዳድለዋል።
ጀርመናውያን በአይሁዳውያን ዘራቸው ምክንያት ለማጥፋት ያላደረጉት ጥረት የለም። ነገር ግን የሞተው ሞቶ የተቀሩት ግን እንደገና በዝተው አብበው ፈክተው እንደ አዲስ ተነስተው አዲስ ሀገርና አዲስ ታሪክ ሰርተዋል። ጥቁሮችም ቢሆኑ እንዲህ እርስ በራሳቸው ተጨፋጭፈዋል። ለዚህም የሩዋንዳው ጭፍጨፋ የቅርብ ታሪክ ነው። ዛሬም በሀገራችን አማራ በአማራነቱ፣ ጉራጌ በጉራጌነቱ፣ ትግሬ በትግሬነቱ በመንጋ እየተገዳደለ እየተሳደደ ነው። የሰሞኑ በኦሮሚያ ክልል የተፈጸመው የአርሲና የሻሸመኔው ጭፍጨፋ የሩዋንዳውን ጭፍጨፋ ተቀጥላ ነው። ወገን በወገኑ ላይ የሚያደርሰው ግፍና ግድያ ብሔርን፣ ሃይማኖትን መሰረት ያደረጉ መሆኑ ምን ያህል ከዘመናችን ወደኋላ እንደቀረን የሚያሳይ ነው። ሰውን በአስተሳሰቡ፣ በተግባር፣ በፍሬው ከመፈረጅ ይልቅ የገሌ ብሔር ወይም የከሌ ሃይማኖት አባል ስለሆነ ብቻ በጭፍን አጠቃሎ መደምደም ከምን ምክንያታዊ ሕሊናችን ምን ያህል እንደራቅን የሚያመላክት ነው። ሕፃናት፣ እናቶች፣ አባቶች፣ ወጣቶች፣ አዛውንቶች፣ አሮጊቶች ወደውና ፈልገው ባልተወለዱበት ብሔር ምክንያት ሰርተው ወልደው በከበሩበት ሀገራቸው በማያውቁት ነገር በመንጎች ተገድለዋል፣ ተጨፍጭፈዋል፣ አሰቃቂ በሆነ ግድያ ተገድለዋል። የዚህ ሁሉ ግፍ የዘረኝነት መነሻ ሀሳቡም ሆነ መድረሻ ተግባሩ እጅግ የተሳሳተ ወደ ኋላ የቀረንበት አስተሳሰብ ነው። ከሌሎች ሀገራት ክፉ ታሪክ ባለመማራችን በራሳችን ላይ ደርሶ እሳቱ እየለበለበን ነው። ዘረኝነት እየጋቱን፣ ወጣቱን በውሸት ታሪክ እያሳመኑ፣ ጥላቻ እያስተማሩ የፖለቲካ ቁማርተኞች የሚመኙት እየተሳካላቸው ነው። እነኝህን የጥላቻ ነጋዴዎች no የሚል አይምሮ መፍጠር ግድ ይለናል። ግፍ ሰሪዎች መንጋዎቹንም ማውገዝ፣ በሕግ እንዲጠየቁ ሁላችንም መረባረብ ይገባናል። ዘረኝነት የደንቆሮች መጠለያ ካምፕ ነው። ኢትዮጵያዊነት የሰውነት የውሃ ልክ ነው። ኢትዮጵያና ኢትዮጵያዊነት ለዘላለም ይኖሩ። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ቸር ሰንብቱ።